የመጀመሪያው ምንድነው? ንቃተ ህግ ትምህርት ከመስጠት አኳያ ተቋማችን ያለበት ደረጃ የሚል ነው። በተለይ በትምህርት ቤት አካባቢ ከካለ ዕድሜ ጋብቻ ጋር በተያያዘ እንዲሁም ደግሞ አንዳንድ ቀበሌዎች ላይ ህገወጥ ግንባታና ህገወጥ የመሬት ወረራ ወቅታዊ የሆኑ ጉዳዮችን ከህግ አንጻር ምን ደረጃ እንዳላቸው፣ ምን እንደሚያስቀጡ ምር በአጠቃላይ ለ9038 የሚሆኑ ተማሪዎችና ልዩ ልዩ የህብረተሰብ ክፍሎች የግንዛቤ ፈጠራ የተፈጠረበት ወይም የተሰጠበት ሁኔታ ነው ያለው። ሌላው ሴቶችና አዛውንቶችን ከመደገፍ አኳያ የተሰሩ ስራዎች እንግዲህ በበጀት ዓመቱ 10 ሴቶችን ደግፈናል። ከነዚህም ውስጥ ምናልባት ወደ 4.86 ሄክታር አካባቢ መሬት እንዲመለስ የተደረገበት ሁኔታ ነው ያለውና የወንጀል መዝገቦች ምን ያህል ውጤታማ ናቸው? እዚህ ላይ በበጀት ዓመቱ አቃቤ ሕግ እነዚህ የ72 የወንጀል የምርመራ መዝገቦችን መርምሯል። ፖሊስ ካጣራቸው የምርመራ መዝገቦች ዘጠኙን አቃቤ ሕግ ክስ ሳያስመሰርትም ውሳኔ ሰጥቶባቸዋል። 18ቱን አቃቤ ሕግ ሲመረምር የዞን ስልጣን መሆናቸውን በማረጋገጡ ለዞን ልኳቸዋል። 44ቱ ላይ ክስ መስርተናል። ከባለፈው በጀት ዓመት የዞር አራት መዝገብ አለን ፍርድ ቤት ላይ። በጥቅሉ 48 መዝገብ ፍርድ ቤት አስገብተን ወይም ደግሞ ክስ መስርተን የተከራከርንባቸው ሲሆን ከዚህ ውስጥ በ42ቱን ጥፋተኛ ያስብለናል። አንድ ነጻ ወጥቶብናል። ሌሎቹ በቀጠሮ ላይ ይገኛሉ። ስለዚህ የማስፈጸም አቅማችን ወይም ደግሞ እቅዳችን 97% ነበር። ወደ 97.78 አካባቢ የማስፈጸም አቅም ወይም ደግሞ የማሸነፍ ምጣኔያችን ያሳያል። በወንጀልን በተመለከተ የፍትሐ ብሔር የስራ ሂደት አንዱ እና ዋነኛ ስራው የመንግስት ሀብትና ንብረትን መከላከልና መጠበቅ ስለሆነ በከሳሽነትም በተከሳሽነትም በመንግስት ጉዳይ 36 መዝገብ ቀርቦልናል። በፍትሐ ብሔር መንግስት ያው ይከሰሳል፣ በግለሰቦች ይከሰሳል። ያንም ጨምሮ 36 መዝገብ አጠቃላይ የገንዘብ መጠን ወደ 296,949.98 ሳንቲም የያዙ የፍትሐ ብሔር መዝገቦች ቀርበው ልዩ ልዩ ውሳኔ እንዲሰጥባቸው ተደርጓል። ከዚህ ውስጥ ያው በአንድ መዝገብ ነው ተሸናፊ የሆነው መንግስት ተከሳሽ በሆነበት ጉዳይ፣ ይኸውም ከምክር ቤት ወይም ደግሞ ከግብረ ኃይሉ ተልኮልን ኦዲት እንድናስመልስ እስከ ክልል ውስጥ አብዛኛውን አስመልሰናል። እያስመለስም ነው። እንዲያናስመልስም ደግሞ እንቅፋት የሆነ አካል የለም። በአጠቃላይ በድርድር በፍትሐ ብሔር የስራ ሂደት ወደ 130,200 ብር አካባቢ የኦዲት ገንዘብ ተመልሷል።
ኦዲትን ለማስመለስ ይህ ጽህፈት ቤት ከኛ ጋር በቃ ምን ጉድለት አለ፣ አሁን የመጣ አዲስ ነገር ምን መረጃ አለ፣ እንቀያየር እያለ የሚጠይቅ ነው።
በተለይ ሴቶችን ከመደገፍ አንጻር የተሰራው ስራ ጅምሩ አሪፍ ነው። እንደው ከዚህ ወጣ ባለመልኩ የከሪማ ጉዳይ እኔ መንግስት ኮሚኒኬሽን በእነሱ page ወጥቶ አይቼዋለሁኝ። ትልቅ ተሞክሮ የሚሆን ለዘመናት ስታለቅስ የነበረች ሴት ነች። አላግባብ በራሷ ችግር የተቀማች፣ አሁን ግን ፍርድ ቤትና የእናንተ ተቋም፣ በዋናነት እናንተ ተቋም በግል ድርድር ጭምር የሀብት እንዲመለስላት መደረጉ ከሷ በላይ ማንኛውንም ነው ያስደስተው። ምናልባት ከዚህ ከተዘዋዋሪ በጀት ጋር ተያይዞ እንደ ወረዳ ቅድም የተነሳው ሀሳብ ሲኖ በሰዓቱ ሲደራጁ በጣም እንትን ነበር ያንን ለመስራት። እንዲያውም ሲኖ ሌሎቹ ተገዝቶ በግ ቀድሞ ተገዝቶ የተሰጣቸው ለሌላው ሲኖ ተሰጥቶ ለኛ በግ ብሎ አስቡት። ብዙ እንትን ያለ ወጣት ነበር። እንግዲህ አስቡት ባለ ሲኖዎቹ በሰዓቱ በጣም ነበር እንትን። ለማንኛውም አሁን የህግ ክርክሩ የሚመለከተው አክሲም በደንብ እንዲሄድ የተቋም የሚያግዘውን አሁን ማጠናክሮ ቢቀጥል።
ያለ አቅም አሁን እኛ ወረዳችን ላይ ብልጽግና ውጪ ሁለት ተፎካካሪ የፖለቲካ ፓርቲዎች አሉ። ስለዚህ የእነሱን መብት እንዲጠበቅ አሁን አንዳንድ ከውጭ የምንሰማቸው አሉባልታዎች አሉ። እነዚያን ካሁኑ የህግ ግንዛቤ ስራ መስራት ይጠበቃል።